በዝርዝር ወደምንመለከተው የቢዝነስ መረጃችን እናልፋለን። እንግዲህ ቀዳሚ የምናደርገው ደግሞ ሰሞነኛ የሆነ ጉዳይ ነው። የዘይት ዋጋ መጨመርን በተመለከተ በርካቶቻችንን እያነጋገረ ነው የሚገኘው። እንግዲህ በኢትዮጵያ የመሰረታዊ ፍጆታዎች ዋጋ ከጊዜ ወደ ጊዜ በእጅጉ እየጨመረ ሲሆን ከመረጋጋትና መሻሻል ይልቅ እንግዲህ ተባብሶ ቀጥሏል። የዋጋ ውድነቱ በአብዛኛው መሰረታዊ ፍላጎቶች ላይ የተስተዋለ ሲሆን ከፍተኛ የተባለለትም ነው። በተለይም ከሰሞኑ እንግዲህ በዘይት ዋጋ ላይ የታየው የዋጋ ንረት ደግሞ በእጅጉ መነጋገሪያም ሆኗል። ችግሩ በተለይም አነስተኛ የኑሮ ደረጃ ላይ ለሚገኙና ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎችንም አማሯል። ከሰሞኑ የታየው የዘይት ዋጋም ከፍተኛ ከመሆኑ በላይ በአጭር ጊዜ መሆኑ ቅሬታን ፈጥሯል።
አሁን የሰሞኑ ነገር በአንድ ጊዜ all of a sudden ተነስቶ እንደዚህ አይነት ነገር መሆን አልነበረበትም። የነበረውን በአግባቡ ክፍፍሉ ላይ አለመካሄዱ ነው። እጥረት አለ። ግን ይሄ እጥረት በአንድ ሳምንት ውስጥ በ15 ቀን ውስጥ የመጣ ነገር አይደለም። Hold አድርገው ይዘውት ለህብረተሰቡ እንዲደርስ አለማድረግ ነው የመጣው እንጂ ቀደም ብሎ የገባ ምርት ከውጭም ይሁን ከሀገር ውስጥ የገባው ምርት የትም መሄድ አይችልም። በአንድ ጊዜ ተነስቶ አደጋ አይደለም፣ ይሄ ክስተት አይደለም። የነበሩትን ነገሮች በአግባቡ የማከፋፈል ጉዳይ ነው። ወቅቱ ደግሞ አብዛኛው ምርት የሚገባበትን ጊዜ ነው። ደግሞ except ምናልባት የኑግን ነገር ሀገር ውስጥ የሚሰራው ነገሮች ከሆነም ምናልባት ከውጭ የሚያስፈልገው ግብአት የ international ሁኔታ influence ሊያደርገው ይችላል። እሱም ቢሆን አሁን የመጣ ነው። ዓለም አቀፍ ሁኔታው አሁን የተከሰተ ነገር ነው እንጂ የነበረ ነው።
ያነጋገርናቸው ነዋሪዎችም በመሰረታዊ ፍጆታዎች ላይ ከጊዜ ወደ ጊዜ እየታየ ያለው በከፍተኛ ሁኔታ የዋጋ መጨመር በኑሯቸው ላይ ከባድ እንደሆነባቸውም ገልጸዋል።
700 ገባ ሲባል 500 የነበረው 700 ገባ፣ 800 ገባ ሲባል ይቀንሳል ያስተካክልልናል ስንል ደግሞ እየባሰ እየባሰ ነው የመጣው። ያንን ነገር ደግሞ መንግስት ካልተመለከተልን መኮረኒውም ፓስታውም በየራሱ የውድነቱ ልጆች ትምህርት ቤት አስይዘን የምንልከው ነገር የለም።
በተለይ ዝቅተኛ የህብረተሰብ ክፍል ተጎጂው እሱ ነው። ገንዘብ ያለው በገንዘቡ እየገዛ ሊጠቀም ይችላል means ኡ ስላለው። ግን በአነስተኛ ኑሮ ደረጃ ላይ ያለው ሰው እየጨመረ በሄደው ዋጋ ላይ የምግብ ፍላጎቱን ማርካት አይችልም፣ ቤተሰብ ማስተዳደር አይችልም፣ ልጆቹንም ማስተማር የማይችልበት ደረጃ ላይ እየደረሰ ነው ያለው።
ነዋሪዎቹ እንደሚሉትም በቅርብ ጊዜ እስከ 600 ብር ይሸጥ የነበረ 5 ሊትር ዘይት በአሁኑ ወቅት እስከ 1000 ብር እየተሸጠ ሲሆን በዚህ በዘይት ላይ ከታየው ከፍተኛ የዋጋ ጭማሪ በላይ በመሸጫ መደብሮች ማግኘት አለመቻላቸውንም ይገልጻሉ።
በጣም ውድ ነው። ውድም ከመሆኑ የተነሳ ደግሞ ያለውንም ምንም ብሎ ከሰውም ተበድሮ ሊገዛም ሲፈልግ ደግሞ የእጦት ምልክት መጣ። ጭራሽ የለም፣ ሱቅ ውስጥም የትም ቦታም ራሱ የለም ዘይት የሚባል ማለት። 700 ገባ 800 ገባ ሲባል ይቀንሳል ብለን ስንጠብቅ የሚቀንስ ነገር የለም። 1200 ብር አሁን ትናንትና የሆነች ልጅ ገዝታለች። ያውም በሰው ተደብቆ ተሰጥቷት ማለት ነው። ይሄንን ነገር ደግሞ እየተደበቀ እያለ ያለውን ደግሞ ሱቅ ውስጥ እንደዚህ አይደለም፣ በመኖሪያ ቤት ውስጥ ነው የሚደበቀው። መጋዘን ያለው በየመጋዘኑ ነው።
እኔ ልገዛ ይዤ የሄድኩ ብር ትንሽ 800 ብር ስል ትቼ መጣሁ። 5 ሊትር ማለት ፈሳሽ ዘይት 3 ሊትር 480 ብር አሉ ትቼ መጣሁ። ማርኬት በፊት 5 ሊትር 400 ብር አይደለም 420 ብር ነው በሻማች የሚወጣው ማለት አሁን የለም።
ችግሩ በዋነኝነት የፍላጎትና አቅርቦት ካለመመጣጠን በተጨማሪ መንግስት ተገቢውን ቁጥጥር ባለማድረጉ የመጣ ነውም ብለዋል። አከፋፋዮችና ነጋዴዎች ምርቱን እየሰወሩ መሆናቸው እንዲሁም በራሳቸው መሸጫ አጋነው እየተመኑ መሆኑ ችግሩ እንዲባባስ አድርጎታል ነው ያሉት።
አሁን ሰሞኑን ያለው ሁኔታ በሁለት መንገድ ነው የማየው። አንደኛ የአቅርቦትና ፍላጎት አለመመጣጠን በስፋት ይታያል። ይሄ እንዳለ ሆኖ ግን ያለውን ደግሞ በአግባቡ የማከፋፈሉና ለህብረተሰቡ በሚደርሰው መንገድ አለመሄድ ነው። ኃላፊነት ወስደው የሚያከፋፍሉትም ኑሮ ውድነቱን እያዩ እንደገና Store ውስጥ ክምችት ማብዛት፣ አከማችተውም ደግሞ ማቆየት፣ እንደገና ዋጋ እንዲጨምር ማድረግ፣ ይሄ በሁለተኛው መንገድ የሚታይ ነው። Control mechanism ኡን ማሻሻል መለወጥ ያስፈልጋል። እየጠነከረ በሄደ ቁጥር የመደበቅና የማስከማቸት ነገር እየጨመረ በሄደ ቁጥር ከህብረተሰቡ ጋር ተጓዳኝ ሆነው ይህንን መቆጣጠር መቻል አለባቸው።
በዘይት ግብይት ላይ የተሰማሩ ነጋዴዎች በበኩላቸው ከአከፋፋዮች ምርቱን ማግኘት አለመቻላቸውንም ነው የገለጹልን።
አሁን ላይ ዘይት የለም እንደምታየው ነው። ከዚህ በፊት ግን ሰው መጥቶ ዘይት አጥቶብን አያውቅም። ብዙ ጊዜ የሰፈር ሴቶች ከሰፈር ጭማሪ ሲሆንባቸው እዚህ መጥቶ የሚገዙ ሴቶች ምናምን መጥቶ ይገዙን ነበር። አሁን ግን እንደምታየው ዘይት የለንም፣ ማቅረብ አልቻልንም። ምክንያቱም አንደኛ አቅማችን የማይፈቅድ በእጥፍ ነው ያደገው ዘይቱ። ለዛም ስለሆነ ከአቅማችንም አንጻር ዘይት እያቀረብን አይደለም እኛ።
ከተወሰነ ጊዜያትና ከተወሰነ ቀናት በኋላ ግን ከመስራት ወደ አለመስራትን ገብቻለሁኝ። ምክንያቱም ከዋጋ ንረቱ የተነሳ ማለት ነው። ያም ማለት ምንድነው? በፊት የምገዛው 50 ካርቶን የምገዛበት የነበረው አሁን ከ20 ካርቶን እና ከ15 ካርቶን በላይ መግዛት አልቻልኩኝ። ምክንያቱም አቅሜን ያዳክመዋል። ያ ማለት ምን ማለት ነው? እኔ ሰርቼ ከማገኛቸው ነገራቶች 100,000 ብር ኖሮኝ መንቀሳቀስ የምችልበትን ካፒታል አሁን እንደማልችል ሆኖ ነው እየታየኝ ያለው። ግብር የምንከፍለውም፣ የቤት ኪራይ የምንከፍለውም፣ የሰራተኛ የምንከፍለው። እኔ ለምሳሌ አሁን እዚህ ሱቅ ላይ በምታየው ሱቅ ላይ ሶስት ሰው ሰራተኛ አለ። በአሁኑ ሰዓት ግን እየሰሩ አይደለም። ሳይሰሩ ሳይበሉ ሳይጠጡ የሚሄዱ ሰዎች አሉ። ያ ምንድነው? የዋጋ ንረቱ ነው። እቃ ካላስገባሁኝ ምን ሽጬ እነዛ ሰዎችስ ምን ሰርተው ይሄዳሉ? ገብቷል አይደለም? ይሄ ምንድነው? መንግስት የበላዮችንም ሊያያቸው ይገባል። የበላዩንም አካል ሊያየው ይገባል።